በበርካታ ክለቦች ሲፈለግ ነበረ። አርሰናል ይህንን ተጫዋች ለማግኘት እጅግ ከፍተኛ የሚባል ጥረቱን አድርጓል። ቤንጃሚን ሼሽኮ አዲሱ የማንቸስተር ዩናይትድ ተጫዋች መሆኑ ተረጋግጧል። አሌሃንድሮ ጋርናቾ ከማንቸስተር ዩናይትድ ወደ ቼልሲ የሚያደርገውን ዝውውር በቀጣይ ሰዓታት ሊያጠናቅቅ እንደሚችል እየተጠቆመ ይገኛል። ቼልሲ የወሳኝ ተጫዋቹን ግልጋሎት በጉዳት ምክንያት አጥቶታል። በተጠናቀቀው የውድድር ዓመት በፕሪምየር ሊጉም ሆነ በክለቦች ዓለም ዋንጫ ላስመዘገቡት ስኬት የጀርባ አጥንት ተደርጎ የሚቆጠረው ሊቫይ ኮልዊል ACL ገጥሞታል። ቶተንሃም እጅግ እየተቸገረ ይገኛል። ሽንፈት ገጥሟቸዋል። 4-0 በባየር ሚዩኒክ ምሽቱን ተረምርመዋል። ሌላው የባርሴሎና ዜና ነው። የአምበላቸው ማርክ አንድሬ ተርሽቴገንን ማዕረግ ነጥቀውታል። ደግሞ ምሽቱን የመሃል ተከላካዩን ኢኒጎ ማርቲኔዝን ወደ አልናስር ሸኝተውታል። እነዚህና በርከት ያሉ የዝውውር ዜናዎችን እንዲሁ ደግሞ የባሎንዶር መረጃንም አካተናል። Like በማድረግ ይህንን ቪዲዮ ጀምሩ። Subscribe በማድረግ ቤተሰባችን መሆኑን እንዳትዘነጉት። በቀጥታ ወደ ጉዳያችን። ፍራንስ ፉትቦል የሚያዘጋጀው የ2025 የባሎንዶር እጩዎች ትላንትና ይፋ ሆነዋል። 30 የባሎንዶር እጩ ተጫዋቾች ታውቀዋል። የ18 ዓመቱ ላሚን ያማል በዚህ ተካቷል። የኮፓ ትሮፊ ሽልማት ውስጥም እንደዚሁ በእጩነት ውስጥ ይገኛል። ይሄ የስፔናዊ የ18 ዓመት ተጫዋች፣ ይቅርታ፣ በእጩነት ከቀረቡት ተጫዋቾች መካከል ከኦስማን ደምቤሌ ጋር ጠንካራውን ፉክክር ያደርጋል ተብሎ ነው የሚታሰበው። እሱ፣ ኦስማን ደምቤሌ እና ራፊና የባሎንዶር አሸናፊነት ቅድመ ግምት ያገኙ ተጫዋቾች ናቸው። 30 እጩዎችን ነው አዘጋጁ ፍራንስ ፉትቦል ትላንትና ይፋ ያደረገው። ፓሪስ ሳን ዠርማን ዘጠኝ ተጫዋቾችን ማስመረጥ ችሏል። ይሄ እጅግ ከፍተኛው ሆኗል። በባሎንዶር እጩነት በጣም ብዙ ተጫዋቾችን ያስመረጠው ክለብ ነው መሆን የቻለው። ከዚህ ቀደም ሪያል ማድሪድ በጣም ብዙ ተጫዋቾችን ማስመረጥ የቻለበት ዓመት ነበረ፣ ስምንት ተጫዋቾችን። ከዚህም ላቅ ያለ ነው። በተጠናቀቀው የውድድር ዓመት አራት ዋንጫዎችን ማሳካት የቻለው የሉዊስ ኤንሪኬ ቡድን ዘጠኙን ማስመረጥ ችሏል። በሴቶች ከቀረቡ እጩዎች ውስጥ የአርሰናሏ እንግሊዛዊት የአጥቂ ስፍራ ተጫዋች አሊሲያ ሩሶ የማሸነፍ ትልቁን ግምት አግኝታለች። ሉሲ ብሮንዝ፣ አይታና ቦንማቲ፣ ማዮና ካልዴንቴ እንደዚሁ በእጩ ውስጥ ከተካተቱ ተጫዋቾች መካከል ይጠቀሳሉ። 30 እጩዎች ነው እንደዚሁ የቀረቡት። በሴቶቹም ስድስቱ ስፔናውያን ናቸው። አምስት እንግሊዛውያን ተጫዋቾችም እንደዚሁ ይገኛሉ። 69ኛው የባሎንዶር ሽልማት ነው። መስከረም 22 በእኛ አቆጣጠር በፓሪስ ይደረጋል። ይህ የሽልማት መርሃ ግብር በተጫዋችነት እጩ ውስጥ ከተካተቱት ውጪ ደግሞ የተለያዩ የሽልማት ዘርፎችም እንደዚሁ እጩዎቹ ትላንትና ይፋ ተደርጓል። ለምሳሌ በዓመቱ ምርጥ ቡድን ውስጥ ፓሪስ ሳን ዠርማን ይገኛል። በወንዶቹ ፓሪስ ሳን ዠርማን፣ ባርሰሎና፣ ሊቨርፑል፣ ቼልሲ በእጩነት የተካተቱ ክለቦች ናቸው። በሴቶቹ የቻምፒየንስ ሊግ አሸናፊ ሆኖ ያጠናቀቀው አርሰናል እንደዚሁ መካተት የቻለ ነው። ቼልሲም እንደዚሁ አለ። ባርሰሎናም እንደዚሁ እንደሚገኝበት ለማወቅ ተችሏል። ቦታፎጎ፣ ሊቨርፑል እንደዚሁ በእጩነት ውስጥ ይገኛሉ። በባሎንዶር የዓመቱ ምርጥ የወንድ ቡድን ስብስብ ውስጥ እንግዲህ እነዚህ ይገኛሉ። ፓሪስ ሳን ዠርማን፣ ሊቨርፑል፣ ቼልሲ፣ ቦታፎጎ እና ባርሰሎና የታጩ ናቸው። በሴቶቹ ደግሞ በፈረንሳይ የሚገኘው ኦሎምፒያን ይገኛል። ኦርላንዶ ፕራይድ፣ ቼልሲ፣ ባርሰሎና እና አርሰናል የተካተቱ ናቸው። በምርጥ አሰልጣኝነት እጩዎች ውስጥ አንቶኒዮ ኮንቴ፣ ሉዊስ ኤንሪኬ፣ አርኔ ስሎት፣ ኤንዞ ማሬስካ እና ሃንዚ ፍሊክ በእጩነት የተያዙ ናቸው። በውድድር ዓመቱ በየክለቦቻቸው በጣም ስኬታማ የሚባል ጊዜን ማሳለፍ የቻሉ ናቸው። የዓመቱ ምርጥ ግብ ጠባቂ የሚለውም ዝርዝር እንደዚሁ ትላንትና ይፋ ተደርጓል። እንደነ አሊሰን ቤከር፣ ያሲን ቦኖ፣ ቲባ ኮርቷ፣ ጃንሉጂ ዶናሩማ ያሉ ግብ ጠባቂዎች የተካተቱበት ነው። ከአትሌቲኮ ማድሪድ ያን ኦብላክ፣ ኤሚ ማርቲኔስ ከአስቶን ቪላ፣ ከአርሰናል ዳቪድ ራያ እንደዚሁ በእጩነት ይገኛሉ። የወጣቶቹ ደግሞ የኮፓ ትሮፊ እንደዚሁ እጩዎች ይፋ ሲደረጉ በአርሰናል ቤት የሚገኘው ማይልስ ሉዊስ ስኬሊ በእጩነት ከተካተቱት ውስጥ ይገኛል። ላሚን ያማል ከባርሴሎና፣ ዦ ኔቬዝ ከፓሪስ ሳን ዠርማን፣ ከዩቬንቱስ ደግሞ ይልዲዝ እንደዚሁ ይገኛሉ። ሌሎች እጩዎቹም እንደዚሁ ትላንትና ይፋ ተደርገዋል። በተለይ በባርሰሎና እና በፓሪስ ሳን ዠርማን የሚገኙት ዴዚሬ ዱዌ፣ ፓው ኩባርሲ ትልልቅ የአሸናፊነት ግምት ከተሰጣቸው ወጣት ተጫዋቾች እጩዎች ውስጥ የሚገኙ ናቸው። መስከረም 22 የነዚህን አሸናፊ የምናውቅ ይሆናል። ወደ ዝውውር ዜናችን በቀጥታ እንሸጋገር። ትላንትና ምሽቱን ዛሬ ማለዳውን ጀምሮ በጣም የበዙ የዝውውር ዜናዎች እየተደመጡ ነው። የማንቸስተር ዩናይትድ እና የቤንጃሚን ሼሽኮ ግን ትልቁ የዝውውር ርዕሰ ጉዳይ ነው። ይህ ተጫዋች የሕክምና ምርመራውን ለማድረግ ወደ ማንቸስተር ከተማ ገብቷል። ዩናይትድ 76.5 ሚሊዮን ዩሮ ቀጥታ የዝውውር ክፍያና 8.5 ሚሊዮን ዩሮ ተጨማሪ የ add-on ክፍያ ለአርቢ ላይፕዚግ ለመፈጸም ተስማምቷል። የስምምነቱ አካል የሆነው የወዳጅነት ጨዋታም እንደዚሁ እንደሚደረግ ታውቋል። በሬድቡል አሬና ሁለቱ ክለቦች የሚያደርጉት የወዳጅነት ጨዋታ ወደፊት ይደረጋል። ኒውካስል ዩናይትድ ለዚህ ተጫዋች የተሻለ የዝውውር ጥያቄ አቅርቦ ነበረ። 82.5 ሚሊዮን ዩሮ የዝውውር ጥያቄ፣ 2.5 ሚሊዮን ዩሮ ደግሞ በ add-on የሚከፈል አዘጋጅቷል። ለተጫዋቹም ሆነ ለወኪሉ በደሞዝና በኮሚሽን የሚሰጥ ከፍተኛ ደሞዝና ገንዘብ ቃል ገብተው ነበር። ግን የ22 ዓመቱ ስሎቬኒያዊ በቀይ ሰይጣኖቹ ቤት ነው መጫወትን ምርጫ ያደረገው። ወደ ኒውካስል ዩናይትድ የቻምፒየንስ ሊግ ውድድር የመጫወት እድልም እንደዚሁ ቢሰጠውም እርሱ ግን ማንቸስተር ዩናይትድን መርጧል። ትናንትና ከወኪሉ ጋር ሆኖ በግል private jet ወደ ማንቸስተር ከተማ በረራ አድርጎ ወደ ማንቸስተር ዩኬም ሲገባ እንደዚሁ ምስሎች ተለቀዋል። ሼሽኮ 2023 ላይ ነበረ ከኦስትሪያው ክለብ ሬድቡል ሳልዝቡርግ በመልቀቅ ላይፕዚግን የተቀላቀለው። በጀርመኑ ክለብ ባደረጋቸው 87 ጨዋታዎች 39 ጎሎችና 8 ለጎል የሚሆኑ ኳሶችን አመቻችቶ ማቀበል የቻለ ነው። በተጠናቀቀው የውድድር ዓመት 21 ጎሎችን በሁሉም ውድድሮች ላይ ለላይፕዚግ ማስቆጠር ችሏል። ሩበን አሞሪም በአጥቂ ስፍራ ላይ የሚገኙት ሶስቱም ቦታዎች አሁን በአዳዲስ ተጫዋቾች ተጠናክሮላቸዋል። ማቲያስ ኩኛ፣ ብራያን ምቦይሞ አስቀድመው ክለቡን የተቀላቀሉ ተጫዋቾች ናቸው። ሶስተኛው የአጥቂ ስፍራ ፈራሚ ሆኖ ሼሽኮ ደግሞ በቀጣዮቹ 72 ሰዓታት ይፋ ይደረጋል ዝውውሩ ተብሎ ነው የሚጠበቀው። ሶስቱም በጣም ክለቡን ይፈልጉ የነበሩ ተጫዋቾች ናቸው ደግሞ ወደ ማንቸስተር ዩናይትድ የመጡት። በሌሎች ክለቦች ጥብቅ የሆነ የዝውውር ፍላጎት ቢቀርብላቸውም እነርሱ ግን ማንቸስተር ዩናይትድን መቀላቀል በመምረጣቸው ነው ወደ ክለቡ የመጡት። ዩናይትድ በዚህ ክረምት የተረጋገጠ የተጫዋቾች የዝውውር ክፍያ 193.9 ሚሊዮን ፓውንድ ክፍያ ይፈጽማል። በ add-on ወይንም ደግሞ እንደ ብቃታቸው ደግሞ እየታየ የሚጨመር 13.4 ሚሊዮን ፓውንድ ክፍያ ተስማምቷል። በጥቅሉ ከ200 ሚሊዮን ፓውንድ በላይ የዝውውር ዋጋን በዚህ ክረምት ማንቸስተር ዩናይትድ ለሶስት ተጫዋቾች ማውጣት ችሏል እንደማለት ነው። እንግዲህ የሼሽኮ ዝውውር ሲጠናቀቅ በይፋ። ከማንቸስተር ዩናይትድ ጋር በተገናኘ ግን ቼልሲ አሌሃንድሮ ጋርናቾን ለማዛወር ከዩናይትድ ጋር የሚያደርገውን ንግግር ከፍ ወዳለ ደረጃ አድርሶታል። ሁለቱ ክለቦች በዚህ የተጫዋች ዝውውር ዙሪያ ክረምቱን ንግግር ሲያደርጉ ነበር የዘለቁት። ነገር ግን አሁን ይህንን ንግግራቸውን ከፍ ወዳለ ደረጃ አሳድገውታል። ተጫዋቹ በርካታ ሌሎች ፈላጊዎች ቢኖሩትም ምርጫው ግን በስታምፎርድ ብሪጅ መጫወት ሆኗል። የ21 ዓመቱ አርጀንቲናዊ ጋርናቾ በሩበን አሞሪም ከማይፈለጉ አምስት ተጫዋቾች መካከል አንደኛው ነው። በቡድኑ ውስጥ ተቀላቅሎ የቅድመ ውድድር ዝግጅትም ለማድረግ ጉዞ እንዳላደረገ ይታወቃል። ቼልሲ ይህንን ተጫዋች ለማዟወር የበለጠ ፍላጎታቸው ደግሞ የጨመረው ሼሽኮ ወደ ማንቸስተር ዩናይትድ እንደሚመጣ ትላንትና ከተረጋገጠ በኋላ ነው። ቼልሲ ከማንቸስተር ዩናይትድ ጋር በባለፈው ክረምት ጄደን ሳንቾን በውሰት አዘዋውረው ነገር ግን ተጫዋቹን ወደ ቋሚ ዝውውር ሳይቀይሩ በመቅረታቸው 5 ሚሊዮን ፓውንድ ቅጣት ከፍለው እንደመለሱ ይታወቃል። አሁን ደግሞ ሌላኛውን የመስመር የአጥቂ ስፍራ ተጫዋች አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ ለመውሰድ እንቅስቃሴ ጀምረዋል። በዚህ ክረምት ስምንት ተጫዋቾችን ወደ ስብስባቸው ቀላቅለዋል። ዘጠነኛ ፈራሚ የሚሆነው አዲሱ የመስመር አጥቂ ይሆናል ተብሎ የሚታሰበው ጋርናቾ እንዲሆን ፍላጎት አላቸው። በመስመር አጥቂነት የሚጫወቱ ተጫዋቾችን አምጥተዋል። እንደነ ጄሚ ጊትንስ እና ኤስቴቫኦ ዊሊያን የመሳሰሉ ተጫዋቾች ክለቡን ተቀላቅለዋል። ግን አሁንም ቡድኑን የማጠናከር ፍላጎታቸው አልበረደም። ማንቸስተር ዩናይትድ ከዚህ ዝውውር እስከ 70 ሚሊዮን ፓውንድ ድረስ የማግኘት ፍላጎት አለው። ዚ አትሌቲክ ይህንን አስነብቧል። ተጫዋቹ ባለፈው የውድድር ዓመት በሁሉም ውድድሮች ለማንቸስተር ዩናይትድ 58 ጨዋታዎችን አድርጓል። 11 ጎሎችን እና 10 ለጎል የሚሆኑ ኳሶችን አመቻችቶ ማቀበል የቻለ ነው። ነገር ግን ሩበን አሞሪም በጣም ብዙ ጨዋታዎች ላይ ይህንን ተጫዋች በግድ ያሰለፉበት ነው። ምክንያቱ ደግሞ አንቶኒ በውሰት ወደ ሪያል ቤቲስ፣ ራሽፎርድ ወደ አስቶን ቪላ አምርተው የአጥቂ ስፍራቸው ተመናምኖ ነበረ። ደግሞ በጉዳት እንደነ አማድ ዲያሎ፣ ሜሰን ማውንት እና ጆሹዋ ዘርክዚ ያሉ ተጫዋቾች ለግልጋሎት አልበቁላቸውም እና ብዙዎቹን ጨዋታዎች በግድ ያሰለፉበት ነበር። እንደዚያም ሆኖ ግን 21 ጎሎች ላይ በቀጥታ መሳተፍ ችሏል። በተጠናቀቀ የውድድር ዓመት ጋርናቾ ጥቅምት 2020 ላይ ነበረ ከአትሌቲኮ ማድሪድ በመውጣት የማንቸስተር ዩናይትድ አካዳሚን የተቀላቀለው። በቀይ ሰይጣኖቹ ቤት 144 ጨዋታዎችን አድርጎ 26 ጎሎችን አስቆጥሯል። 22 ደግሞ አመቻችቶ ማቀበል የቻለ ተጫዋች ነው። አሁን ወደ ቼልሲ ለመዘዋወር የድርድር ሂደቱ ከፍ ወዳለ ደረጃ አድጓል ሲል ዚ አትሌቲክ አስነብቦናል። ከቼልሲ ጋር ግን በተገናኘ የመሀል ተከላካዩ ሊቫይ ኮልዊል ከበድ ያለ ጉዳት ገጥሞታል። የጉልበት ጅማት መበጠስ ገጥሞት የቀዶ ጥገና እንዳደረገ ክለቡ ማረጋገጫ ሰጥቷል። እንግሊዛዊው የ22 ዓመት የመሀል ተከላካይ ባለፈው ሰኞ ነበረ ኮብሃም በነበረ የልምምድ ማዕከል የቡድን ልምምዱ የመጀመሪያ ቀን ላይ ጥሪ ተደርጎላቸው ልምምድ ከሰሩ በኋላ ጉዳቱ እንደገጠመው የታወቀው። በክለቡ የዋንጫ ከተጫዋቾች ጋር ደስታ የመግለጽ መርሃ ግብር ላይ አልተካፈለም ነበረ።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
ባለፈው ረቡዕ ስታምፎርድ ብሪጅ ላይ የክለቦች ዓለም ዋንጫ ዋንጫቸውን ከደጋፊዎች ጋር ሲያጣጥሙ ነበረ እና በዚህ መርሃ ግብር ላይ ሳይገኝ ቀርቷል። ኮልዊል አሁን በዚህ ቡድን ውስጥ በቀጣዩ የውድድር ዓመት ግልጋሎት አይሰጥም እንደማለት ነው። ጉዳቱን ሲያስታምም ይቆያል። በጣም ወሳኝ የሚባል የቡድኑ ተጫዋቾች መካከል አንደኛው ነው ኮልዊል። በተጠናቀቀው የውድድር ዓመት 43 ጨዋታዎችን ነው ለቼልሲ ያደረገው። በሊጉ አራተኛ ሆነው ሲያጠናቅቁ ትልቁን ግልጋሎት ሰጥቷቸዋል። በፕሪመር ሊጉ ከነበሩ 38 ጨዋታዎች 35ቱን ይህ እንግሊዛዊ ሊቫይ ኮልዊል ቋሚ ሆኖ የጀመረበት ነበረ። ደግሞ በክለቦች ዓለም ዋንጫ ጨዋታም ሻምፒዮን ሲሆኑ የቡድኑ ዋነኛ የጀርባ አጥንት ከነበሩ ተጫዋቾች መካከል አንደኛው ነው። አሁን ኤንዞ ማሬስካ በእጁ ካሉ የመሀል ተከላካይ አማራጮች መካከል ሊጠቀማቸው የሚችሉት አዲሱ ፈራሚ ዦሬል ሃቶ፣ ቶሲን አዳራቢዮዮ፣ ቤንዋ ባዳሺል፣ ትሬቮ ቻሎባ እና ጆሽ አቼምፖንግ ናቸው። ሌሎቹም እንደዚሁ ጉዳት ላይ እንዳሉ ነው እየተሰማ የሚገኘው። ቼልሲ እንግዲህ አዲስ ተጫዋች ያስፈርማል ወይንስ ደግሞ ባሉት ተጫዋቾች ይቀጥላል የመሀል ተከላካይ ስፍራ ላይ የሚለው በቀጣይ የሚታይ ጉዳይ ነው። አሁን ግን የወዳጅነት ጨዋታ ለማድረግ ዝግጅታቸውን ጨርሷል። ዛሬ ከባየር ለቨርኩሰን ጋር አርብ ማለት ነው የወዳጅነት ጨዋታቸውን ያደርጋሉ። ሁለተኛው የወዳጅነት ጨዋታ ደግሞ እሁድ ከኤሲ ሚላን ጋር እዚያው ስታምፎርድ ብሪጅ ላይ ሁለቱንም ጨዋታ የሚያከናውኑ ይሆናል። እዚያው ለንደን እንቆይና ቶተንሃምን እንመልከት። ቶተንሃም ከኮሞ የአጥቂ አማካይ ስፍራ ተጫዋቹ ኒኮ ፓዝን ለማዞር ፍላጎት እንዳላቸው ዚ አትሌቲክ አስነብቦናል። የቡድኑ የፈጠራ አቅምን ለመጨመር እየሰራ ነው የሚገኘው የሰሜን ለንደኑ ክለብ የ20 ዓመቱን አርጀንቲናዊ ተጫዋች የማምጣት ፍላጎት አላቸው። ለዚህ ተጫዋች ግን ምንም አይነት ይፋዊ የዝውውር ጥያቄ እንዳላቀረቡ ክለቡ ገልጿል። ኮሞ ተጫዋቹን በፍጹም የመሸጥ ፍላጎት የለውም። ባለፈው ክረምት ላይ ነበረ የሴስክ ፋብሪጋስ ቡድንን ከሪያል ማድሪድ በመልቀቅ ኮሞን የተቀላቀለው። በሴሪያው በጣም ስኬታማ የሚባል የውድድር ዓመትን አሳልፏል። ሪያል ማድሪድ ይህንን ተጫዋች መልሶ የመግዛት አማራጭ አለው። በዚህኛው ክረምት የመግዛት አማራጫቸውን ሳይጠቀሙ ቀርተዋል። 8 ሚሊዮን ዩሮ ብቻ ከከፈሉ ተጫዋቹን ማግኘት ይችላሉ። 6 ሚሊዮን ዩሮ ገደማ ነው የሸጡት። በቀጣዩ ክረምት ደግሞ በ9 ሚሊዮን ዩሮ ማግኘት ይችላሉ። 2026 ማለት ነው። 2027 ላይ ደግሞ በ10 ሚሊዮን ዩሮ ይህንን ተጫዋች ማግኘት ይችላሉ። በጣም ጥሩ አቋም ላይ የሚገኝ ተጫዋች ነው። ነገር ግን ይህንን ተጫዋች መልሶ ከመግዛት ሪያል ማድሪድ ተቆጥበዋል። ቶተንሃም የአጥቂ አማራጫቸው እጅግ ተመናምኖባቸዋል። ጄምስ ማዲሰን የ ACL ወይም የጉልበት ጅማት መበጠስ ገጥሞታል። ከዚያ ባለፈ ደግሞ ሂዩንግ ሚን ሶን ላለፉት 10 ዓመታት በቶተንሃም ሆትስፐርስ ቤት የቆየው ተጫዋች ክለቡን ለቆ ወጥቷል። ደግሞ በዝውውር ራሳቸውን ለማጠናከር ቢሞክሩም የቶማስ ፍራንክ ቡድን ሞርገን ጊብስ ዋይትን ከኖቲንግሃም ፎረስት ለማምጣት ፈልገው ኖቲንግሃም ፎረስቶች ከልክለዋቸዋል። እንዲሁም ይህንን ተጫዋች የውል ማራዘሚያ አስፈርመውታል። አሁን ኒኮ ፓዝን ከኮሞ ለማምጣት እንቅስቃሴ ጀምረዋል። ይሄ ተጫዋች በ35 ጨዋታ ስድስት ጎሎችን አስቆጥሯል። በተጠናቀቀው የውድድር ዓመት ዘጠኙን ደግሞ አመቻችቶ ማቀበል የቻለ ነው።
እዚያው ቶተንሃም ቤት ስንቆይ ምሽቱን የወዳጅነት ጨዋታ አድርገው ነበረ። ባየር ሚዩኒክን ገጥመው 4-0 በሆነ ውጤት ተሸንፏል። በዚህ ጨዋታ ሃሪ ኬን ጎል ማስቆጠር ችሏል። ኪንግስሊ ኮማን፣ ካርል እና ኩዊስ ሳሳኔ ጎሎቹን ካስቆጠሩ የሚዩኒክ ተጫዋቾች መካከል ይገኛሉ። ባየር ሙኒክ በጨዋታው የመጨረሻ 30 ደቂቃዎች ላይ ሶስት ጎሎችን ማስቆጠር ችሏል። ሃሪ ኬን ጎል ከማስቆጠሩ ባለፈ የፍጹም ቅጣት ምትም መጠቀም ሳይችል ቀርቷል። ፔናልቲ ማስቆጠር አልቻለም። ኬን 2023 ነበረ ከቶተንሃም ወደ ባየር ሙኒክ 86.4 ሚሊዮን ፓውንድ በሚጠጋ የዝውውር ዋጋ ክለቡን የተቀላቀለው። በእነዚህ ዓመታት እንግዲህ ሁለተኛ ጨዋታው ነው ከቶተንሃም ሆትስፐርስ ከቀድሞ ክለቡ ጋር መልሶ ሲገናኝ። 435 ጨዋታ ያደረገበት፣ 280 ጎል ያስቆጠረበት ክለብ ነው። ቶተንሃምን ትላንትና በወዳጅነት ጨዋታ ገጥሞ 4-0 በሆነ ውጤት አሸንፏል። ቶተንሃም ሆትስፐርስ የመጨረሻ የወዳጅነት ጨዋታቸው ነው። የፊታችን ረቡዕ የዩኤፋ ሱፐር ካፕ ጨዋታ ያደርጋሉ። የዩሮፓ ሊግ አሸናፊ ሆነው ማጠናቀቃቸው ይታወሳል። የቻምፒየንስ ሊግ አሸናፊ ከሆነው ከፓሪስ ሳን ዣርማ ጋር የፊታችን ረቡዕ የዩኤፋ ሱፐር ካፕ የፍጻሜ ጨዋታ ያደርጋሉ። ባርሰሎና ከኢኒጎ ማርቲኔዝ ጋር ተለያይቷል። የ34 ዓመቱ የተከላካይ ስፍራ ተጫዋች ወደ አልናስር አምርቷል። ባለፈው ጥር በባርሰሎና የውል ማራዘሚያ እንደፈረመ ይታወቃል። የአንድ ዓመት ቀሪ ኮንትራት ነበረው በባርሰሎና። ነገር ግን የ34 ዓመቱ ስፔናዊ የመሀል ተከላካይ ከክለቡ ጋር በነፃ ለመለያየት ተስማምቶ ባርሰሎና ለቆ አልናስርን ተቀላቅሏል። ባርሳ ለተጫዋቹ ይከፍል የነበረው 14 ሚሊዮን ዩሮ ዓመታዊ ደሞዝ አሁን ባዶ ሆኖ ለቆለታል እና አዳዲስ ተጫዋቾችን እንግዲህ ለማስመዝገብ በላሊጋው ይሄ ያግዛቸዋል ተብሎ ነው የሚጠበቀው። ኢኒጎ ማርቲኔዝ 2023 ላይ ነበረ ከክሉብ አትሌቲክ ባርሰሎናን የተቀላቀለው። በካታላኑ ክለብ 71 ጨዋታዎችን ማድረግ ችሏል። በተለይ ደግሞ በተጠናቀቀው የውድድር ዓመት ለሃንዚ ፍሊክ ቡድን እጅግ ወሳኝ ከነበሩ ተጫዋቾች መካከል ይጠቀሳል። ይሄ አንጋፋ የሆነ ተጫዋች በጣም ወጣት ከሆነ፣ በእድሜ በብዙ ከሚበልጠው ከፓው ኩባርሲ ጋር ተጣምረው ጠንካራ የሚባል የተከላካይ ስፍራ ጥምረትን መፍጠር ችለዋል። በተጠናቀቀው የውድድር ዓመት 46 ጨዋታዎችን ለክለቡ አድርጓል። የላሊጋ ዋንጫ አሸናፊ እንዲሆኑ አግዟቸዋል። በቻምፒየንስ ሊጉም ቢሆን እስከ ግማሽ ፍጻሜ እንዲደርሱ ምክንያት ከነበሩ ተጫዋቾች መካከል ይገኛል። በውሉ ላይ፣ በባርሰሎና የነበረው ውል ላይ ከወደ ሳውዲ አረቢያ አዲስ ክለብ ከመጣ በነፃ ክለቡን እንዲለቅ የሚያስችለው ስምምነት ነበረው። እናም ይህንን ተጠቅሞ አሁን ወደ ሳውዲ አረቢያው ክለብ ወደ አልናስር አምርቷል። የክርስቲያኖ ሮናልዶ ቡድን ነው። በክርስቲያኖ ሮናልዶ አምበልነት ይመራል አልናስር። በሳውዲ ፕሮ ሊግ ባለፈው የውድድር ዓመት ሶስተኛ ሆኖ ነው ያጠናቀቁት። በክረምቱ ከቼልሲ ዣኦ ፌሊክስን አዘዋውረዋል። ትላንትና እንደውም ምሽት እዚያው ፖርቱጋል ልምምድ እያደረጉ ነው የሚገኙት። የፖርቱጋል ብሔራዊ ቡድን የልምምድ ማዕከልን እንዲጠቀሙ ክርስቲያኖ ሮናልዶ አስፈቅዶላቸው ልምምድ ሁላ እየሰሩ የሚገኙት በፖርቱጋል ብሔራዊ ቡድን የልምምድ ማዕከል ነው እና ሪዮ አቬ የተባለ ክለብን ገጥመው 4-0 በሆነ ውጤት አሸንፏል። ክርስቲያኖ ሮናልዶ ሀትሪክ ሰርቷል። ከነዚህ አራት ጎሎች ሶስቱን ያስቆጠረው እርሱ ነው። አሁን የባርሰሎናውን ኢኒጎ ማርቲኔዝን ወደ ስብስባቸው መቀላቀል ችለዋል። እዚያው ባርሰሎና ቤት ስንቆይ አምበሉን ማርክ አንድሬ ተርሽቴገንን የአምበልነት ማዕረጉን ነጥቀውታል፣ ገፈውታል። ረዳት አምበል ምክትል ሆኖ የነበረው ሮናልድ አራውሆ በጊዜያዊ አምበልነት ቡድኑን የሚመራ ይሆናል። የ33 ዓመቱ ጀርመናዊ ግብ ጠባቂ ባለፈው ወር የጀርባ ቀዶ ጥገና እንደገጠመውና፣ ማነው የጀርባ ጉዳት እንደገጠመውና ቀዶ ጥገና እንደሚያደርግ፣ ለ3 ወራትም ከሜዳ እንደሚርቅ ገልጾ ነበረ። ችግሩ የተፈጠረው የዚህኔ ነው። እንግዲህ ይሄ ግብ ጠባቂ የሕክምና ሪፖርቱ ላይ የባርሴሎና ሰዎች ያመጡትን ሪፖርት ፈርሞ ለላሊጋው ይህንን ሪፖርት አስገብተው ተጫዋቹ ይከፈል የነበረውን ደሞዝ vacant ማድረግ ወይም ባዶ ማድረግ ፈልገው ነበረ፣ በቦታው አዲስ ተጫዋች ለማስመዝገብ ማለት ነው። ነገር ግን እርሱ ይህንን ለማድረግ ፈቃደኛ ሳይሆን ቀርቷል። ባርሳ ይህንን ነው እንግዲህ የዲሲፕሊን ወይንም የስነ ምግባር ጥሰት በማለት አሁን ምርመራ እያደረግንበት ነው ያሉት። በክረምቱ ከኤስፓኞል ግብ ጠባቂ አስፈርመዋል ዦ ጋርሲያን በ25 ሚሊዮን ዩሮ። ጓንት ሰቅሎ የነበረውን ፖላንዳዊ ባለፈው ክረምት ወደ ስብስቡ የቀላቀሉትን ቮይቼክ ሼዝኒን ደግሞ የ2 ዓመት ኮንትራት አስፈርመውታል። ባለፈው የውድድር ዓመት ተርሽቴገን ከበድ ያለ ጉዳት ገጥሞት እንደነበረ ይታወሳል። የጉልበት ጉዳት ገጥሞት እርሱን ለመተካት ነበረ ፖላንዳዊ ግብ ጠባቂ ሸዝኒ የመጣው። በእርግጥ በቦታው ላይ ተጠባባቂ ግብ ጠባቂ የነበረው ተጫዋች ነበረ ኢናኪ ፔኛ። እሱ እያለ ነበረ ሸዝኒ የመጣው። ሃንዚ ፍሊክ ኋላ ላይ ሸዝኒን ዋነኛ ግብ ጠባቂያቸው አድርገው መጠቀም ጀመሩ። ከ2014 ጀምሮ በባርሰሎና ቤት ላለፉት 11 ዓመታት ያገለገለውን ቴርሽቴገንን ለማስወጣት ይፈልጋሉ። እርሱ ግን ኮንትራት በክለቡ ስላለው መውጣት አልፈለገም። በባርሰሎና ቤት 422 ጨዋታዎችን አድርጓል። ስድስት የላሊጋ፣ ስድስት የኮፓ ዴልሬ ዋንጫን አሳክቷል። የቻምፒየንስ ሊግም ዋንጫ ያሳካ ተጫዋች ነው እና እንዲህ ባለ መንገድ treat ማድረግ ወይንም ደግሞ ተጫዋቹን ማስተናገድ በባርሰሎና በኩል እየተተቹበት ያለው ጉዳይ ነው። ለማንኛውም የአምበልነት ማዕረጉን ገፈው ሮናልድ አራውሆ ሁለተኛው አምበል በጊዜያዊ ዋና አምበልነት ቡድኑን እንዲመራ መወሰናቸውን ትላንትና አሳውቀዋል። እዚህ ጋር እናብቃ ጉዳዮቻችንን።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።